ሰሞኑን በፕሮቴስታንት ወንድም እህቶቻችን ቤት እንደ ርዕስ እየተደረገ አኬ እየመጣ ነው እየተባለ ርዕስ ተከፍቶ እየተወራ ያለበት ሁኔታ አለና ይሄ ደግሞ አንተ የምታነሳቸውን ሀሳቦች፣ የቤተክርስቲያን ትምህርቶች ማለት ነው።
የራሳችን የግለሰብ አይደለም። የእኛ ትምህርት የኢየሱስ ትምህርት ነው። አለቀ። የኢየሱስን ትምህርት የትኛውም ፕሮቴስታንት መጥቶ ማፍረስ አይችልም።
ሰላም እንደምናችሁ ውድ የዚህ ቻናል ቤተሰቦች፣ ከሰሞኑ አንዳንድ የፕሮቴስታንት እምነት ተከታዮች አኬ የፕሮቴስታንት እምነትን የሚያንጸባርቅ ትምህርት አስተምሯል በማለት ያቀረቡት ቪዲዮዎች ነበሩ። እሱ የሚያስተምራቸው ትምህርቶችን በመቆራረጥም ፕሮቴስታንትን ሊቀበል ነው፣ አኬ እየመጣ ነው የሚል አስተያየትም እያቀረቡ ይገኛሉ። በዚህ ጉዳይ ላይ አክሊሉ live ላይ እንግዲህ መልስ ሰጥቷል። እሱን ቪዲዮ የምንከታተል ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮን ደግሞ ለሌሎች እንዲደርስ like አድርጉ። ቀጥታ ወደ ቪዲዮ።
አሁን ደግሞ ወደ አምስተኛ ጥያቄ እናልፋለን። ሰሞኑን በፕሮቴስታንት ወንድም እህቶቻችን ቤት እንደ ርዕስ እየተደረገ አኬ እየመጣ ነው እየተባለ ርዕስ ተከፍቶ እየተወራ ያለበት ሁኔታ አለና ይሄ ደግሞ አንተ የምታነሳቸውን ሀሳቦች፣ የቤተክርስቲያን ትምህርቶች ማለት ነው፣ የእነሱን እየመሰላቸው ነው እንጂ አይደለም። እንዲህ አይነት ትምህርት እንደሌላቸው እናውቃለን። እና ሀሳብህን ጠምዝዘው ይሄ የእኛ ትምህርት ነው ብለው ክርስቲያን ወንድም እህቶቻችንን ወደ ማደናገር ገብተዋልና እዚህ ላይ ትንሽ ነገር እንድትልበት ስለፈለግን ነው። ምክንያቱም በጣም ረጅም ጊዜ ሆኗቸዋል። ብዙ ቤቶች ነው እንዲህ እየተከፈተ የሚባለው እና ትንሽ ነገር በለን እስኪ።
Okay፣ ሰሞኑን አዎ እንደዚህ አይነት ነገር አዎ የተወሰነ እያየ ነው። ፕሮቴስታንት ወንድሞቻችን፣ okay፣ actually እህቶቻችን አይደለም፣ ፕሮቴስታንት ወንድሞቻችን ልበለው። እሺ፣ እህቶችን አጋጣሚ ሊኖሩ ይችላሉ። አኬ እየመጣ ነው የሚል ርዕስ ይዘው እየገቡ አይተናል። ማለት ቪዲዮ የመስራት ጉዳይ ብቻ ሳይሆን live ከፍተው live ሲከፍቱ ርዕሳቸው አኬ እየመጣ ነው እና አንድ ሰው ምን ብሎ ላከልኝ በፊት፣ ማነው በውስጥ ይህንን live ያየ አንድ ሰው ማለት ነው፣ ጌታ እየመጣ ነው የሚል መስሎኝ ቀረብ እላለሁ፣ አኬ እየመጣ ነው የሚለው እያሉ ነው። እና ይሄ ከባድ ነው፣ አደገኛ ነው። ምንድን ነው መሰላችሁ የሚደረገው? አሁን እንግዲህ ፕሮቴስታንት ወንድሞቻችን ጋር በተለይ እዚህ አሁን እዚህ ሚዲያ ላይ ያሉትን ነው ሁሌም ነው የምናገረው፣ በዚህ እየከፈልኩኝ ነው የምናገረው ወይም እየለየው ነው የምናገረው። በጣም በርካታ የምንወዳቸው ፕሮቴስታንት ወንድም እህቶች አሉን በዙሪያችን። Okay፣ እኔ በአካል የማውቃቸው ይኖራሉ። እዚሁ ሚዲያ ላይም ደግሞ ብዙ የምንወዳቸው ፕሮቴስታንት ወንድም እህቶች አሉ፣ ጥሩ ልብ ያላቸው ቅኖች ማለት ነው። አንዳንዶች ግን ይሞካክሩና እንደው መልስም ምንድነው ጥያቄ ሲጠየቁም ለመመለስ፣ challenge ለማድረግም በጣም እንደው አግባብነት ባለው መልኩ ለማድረግ ሲሞክሩ አያስኬድም። ስለዛ እንደው በቃ ይጠራሉ፣ ያለ የሌለውን ነገር ይጠቀማሉ፣ ያለ የሌለው ድንጋዮቻቸውን ይወረውራሉ፣ ገድል፣ ድርሳን፣ ተአምር ይላሉ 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 ይላሉ። እንደማይሳካ ሲያውቁ በቃ አክሊል የእኛን ትምህርት ነው የሚያስተምረው ብለው አኬ እየመጣ ነው ይለዋል። አየህ በቃ ያላቸው አማራጭ ያ ነው የሚሆነው። ወደ እኛ ጋር መጥተው ወይ ስንገባ ገብተው የመመለስ ምናምን ሳይሆን ወይም ደግሞ በአጠቃላይ የእኛን ትምህርት የምርም በእውቀት የማፍረስ ነገር አይቻልም። በቃ የእኛ ትምህርት የኛ የራሳችን የግለሰብ አይደለም። የእኛ ትምህርት የኢየሱስ ትምህርት ነው። አለቀ። የኢየሱስን ትምህርት የትኛውም ፕሮቴስታንት መጥቶ ማፍረስ አይችልም፣ አይቻልም። ስለዛ ሊደረግ የሚችለው ምንድን ነው? የኢየሱስን ትምህርት የሚናገሩ ሰዎችን እነሱ እኮ የኛ ናቸው ወይም ደግሞ እነሱ እኮ የእኛን ትምህርት ነው የሚያስተምሩት ብለው የሰዎችን ነገር ዞር ለማድረግ ይሞክራል። ይሄ ለምን ይጠቅማቸዋል ከተባለ አንደኛ ፕሮቴስታንት ራሳቸው ወንድም እህቶች ይህንን ትምህርት ልክ as if የሆነ እኔ እነሱን የተናገርኩ ያስመስሉና የቤተክርስቲያንን ትምህርት ሰምተው እንዳይመጡ ለማድረግ ሊጠቀሙበት ይችላሉ። Okay፣ አንዳንዶቹ ጭራሽ እንደውም ቀጥታ እዚህ ጋር የምንማማረውን ትምህርት live ቀጥታ የሚያስተላልፉ ፕሮቴስታንቶችም አይቻለሁ። እንደ commentator ከስር ከስር እያወሩ በጣም ያስገርመኝ። እዚህ ጋር እየተማማርን ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም ደግሞ ለማለት ደግሞ የሚሞክሩ ሰዎች አሉ። ደግሞ ይመጡና live እያስተላለፉ በቤታቸው ውስጥ ልክ እንደዛ ማለት ነው። ሰዎችን የተወሰነ ከፈል ነገር ለማድረግ ራሳቸው ፕሮቴስታንት ወንድሞቻችን እዚህ መጥተው ይማማራሉ ከኛ ጋር፣ በጣም ደስተኞች ነን እኛም ደግሞ በዛ። እና ይህንን ነገር አንዳንዶች እንደዚህ ያልኳችሁ እንደዚህ ክፉ ልብ ያላቸው ሰዎች አይወዱትም።
ፕሮቴስታንት ወንድሞቻቸውም እዚህ እንዲመጡ ወይም ደግሞ ከኛ ጋር እንዲማማሩ አይፈልጉትም። ስለማይፈልጉት በተቻላቸው አቅም ሁሉም ነገር ይጠቀማሉ። በሁለቱም አቅጣጫ ወይ አኬ እኛን ነው የሚያስተምረው ብለው ሌላ አይነት ትምህርት እንዳልሆነ ለማስመሰል ይሞክራሉ። የነሱ ትምህርት
እኛ ማናቃት ኦርቶዶክስ አለች እንዴ?
እኛ ማናቃት ኦርቶዶክስ አለች እንዴ አለኝ። አሁን አንድ ወዳጅ እዛው ላይ አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች፣ ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን። ትምህርቴን አልቀበልም ስትል ናና ይኸው በቃ ግባና ደግሞ check አድርግ እይ ነው የምንለው። ይኸው እይ፣ በዚህ ደረጃ ነው confidence ኣችን። ለፕሮቴስታንቱ ይኸው ወደ ፈለከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም። አንደኛው ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ እና ብሎኝ ሄጄ ምናልባት ሶፍት ሊሰጡኝ ይችላሉ። አይተዋል። ስለዛ የሚያኮራ ነገር የለም። እኔ ናና ትምህርቷን እየው please።
ይህን ይመስላል እንግዲህ አኬ መልስ ሰጥቷል በዚህ ጉዳይ ላይ። በቀጣይ ደግሞ የምንመለከተው ከሰሞኑ የገና በዓልን በማስመልከት ትዝታው ሳሙኤል የተናገረው ንግግር በጣም አስቂኝ ሆኗል። እሱን እንከታተል እስኪ።
ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
እንደው የዚህ ሰውዬ አለማወቅ እንደው ምን አይነት ደረጃ ላይ እንደደረሰ እግዚአብሔር ይወቀው። ወይኔ በላቸውም በል እንዴ እኛ እናንተ ሰዎች ግራ እየገባን መጣ እኮ እመቤቴ። አሁን ሲል እንደሰማችሁት ምንድነው Merry Christmas የሚለውን ቃል እኔ Christmas ችግር የለብኝም አለና Merry የሚለው ቃል ላይ ግን አይመቸኝም አለ። ግን አለማወቁ በጣም የሚያሳዝነው Merry Christmas ላይ ያለው Merry የሚለው spelling MERRY ነው። የእመቤታችን ስም ግን MARY ነው። ከእመቤታችን ስም ጋር ራሱ የሚገናኝ አይደለም። ነገር ግን ይሄን አንደኛ በሰው ሀገር ተቀምጦ ይሄን አለማወቁ፣ Merry Christmas ሲባል spelling ኡንም አለማወቁ ወንድማችን ትዝታው እንደው አንዳንድ ኮርሶች ብትጀምር መልካም ነው ብዬ አስባለሁ። ከዛ ባለፈ ግን እንደው ምን አይነት ጥላቻ ነው ለእመቤታችን ያለ አንተ ሰውዬ፣ እንደው በጌታ ስም የእሷ ስም ሊሆን ይችላል ብሎ እኮ ነው፣ የእሷ ስም ነው ብሎ አስቦ Merry Christmas ሲባል የእመቤታችን ስም ነው ብሎ አስቦ እኮ ነው። አሁን እንግዲህ እሱን ስም አልተጠቀምኩትም የሚለውና እኔ ምን አይነት ጥላቻ spirit እንዳደረብህ አላውቅም። ግን እንደው አንዳንዴም ግን maybe የውጭ መንግስታት የምትሰሙን ከሆነ እንደዚህ አይነት ሰዎች ከሀገር ወጥተው ሌላ ሀገር ሲሄዱ ምናምን አንዳንዴ እንግሊዝኛ ኮርሶች፣ okay፣ አጠር አጠር ያሉ ኮርሶች እንዲወስዱ ብታደርጉ መልካም ነው ብዬ አስባለሁ። Merry Christmas ላይ ያለው Merry እና የእመቤታችንን ስም ሜሪ መለየት የማይችሉ ሰዎች በሀገራችሁ ተቀምጠው ስላለ አንዳንድ ኮርሶች ቢወስዱ መልካም ነው ብዬ አስባለሁ። ይመቻችሁ።
ጋዲሳን እናመሰግናለን። እንግዲህ በሚገባ መልስ ሰጥቶታል። ለኦርቶዶክስ ያላቸው ጥላቻ በዚህ ደረጃ ገዝፎ ነው እንግዲህ Merry Christmas የሚለውን እንግዲህ የማርያምን ስም አልጠራም በማለት የተናገረው ነው። እንግዲህ እግዚአብሔር ልቦና ይስጣቸው ከማለት ውጭ የምንለው የለም። ከሰሞኑ የተደረገው የአእላፋት ዝማሬ እንዴት ነበረ? በጣም እጅግ ደስ የሚል ድባብ እንደነበረ ሁሉም እንግዲህ ከኦርቶዶክሳውያን ባለፈም ፕሮቴስታንቶችም እየመሰከሩ ይገኛሉ። እሱን ቀጣይ ቪዲዮ ላይ የማቀርብላችሁ ይሆናል። እንግዲህ ከዛሬ ጀምሮ በተከታታይ ቪዲዮዎችን የማቀርብላችሁ ይሆናል። በቀጣይ በሌሎች አዳዲስ ቪዲዮዎች እስከምንገናኝ ቪዲዮ like ካላደረጋችሁ like አድርጉ፣ subscribe አድርጉ። እንዲሁም ከቪዲዮ ስር በውጭ ሀገራት የምትገኙ thanks የምትለውን በመጫን ድጋፍ ማድረግ ትችላላችሁ። እንዲሁም ደግሞ የላፕቶፕ ካሜራ ድጋፍ ማድረግ ትችላላችሁ። ናታን ሚዲያን ማገዝ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታን ተመኘሁ።